በኮ በኮ አቤት እንግዲህ አሃ አቤት አቤት። መልካም አዲስ ዓመት። Thank you፣ እናመሰግናለን፣ እንወዳችኋለን። መልካም አዲስ ዓመት። Thank you, thank you፣ እናመሰግናለን፣ እንወዳችኋለን። Thank you።
ደስ ይላል።
በጣም።
ግን እኮ ዘርሽ በዓልን እንደዚህ የማያከብሩ ብዙ አሉ።
አዎ አሉ። አሁን ለምሳሌ አንድ ከባህር ዳር የመጣች ልጅ አለች።
አዎ አንዲት እናትም አሉ፣ ምንም ጠያቂ የሌላቸው ብቸኛ።
ሌሎች ደግሞ ጎዳና ላይ ሆነው ምንም የሌላቸው አሉ። አዛሉ ተነሽ እንደውም ነይ። ይሄ እዚህ ላሉት ለነሱ ነው።
የኔ ጌታ ዋዬ ማሬ
ይሄ የዓመት ባለሙያ ይሁናችሁ።
እንደምን ዋላችሁ? እንደምን ዋሉ?
እንኳን አደረሶት።
እንኳን አደረሶት።
ይችን ነገር ያዙ ለበዓል መዋያ እንድትሆኖት።
አይዞት ማማ።
እንጀራችሁን ከባድ እድሜያችሁን ረጅም ያድርግልኝ።
አሜን እማማ፣ አሜን
አሜን
ሀገራችንን ሰላም ያድርግልን።
አሜን።
አሜን አሜን። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ ለማለት ነው ለአዲስ ዓመት። እንደገናም ደግሞ ብዙ ነገር አይደለም፣ እንደው ለሕክምና ትንሽ መደጎሚያ ቢሆንሽ ብለን ነው።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ። እስካሁን ድረስ ሲረዳኝ የነበረ ሰውዬ አንድ ብቻ ነበር እና ይሄን ነገር በማድረጋችሁ ለእኔ በጣም ትልቅ ነገር ነው። እግዚአብሔር ይስጥልኝ። ምንም አጥቼ ባዶ ቤት ተዳፍኜ ሕፃን ልጅ ይዤ ያለው እዛ ላይ ህመሙ ተለወድናለሁ ብዬ ለሳምንት የመጣው ልጅ ይሄን ያክል ስቃይ በማየት አመሰግናለሁ። ቤቴ ድረስ መጣችሁ ስለጎበኛችሁ እግዚአብሔር ይስጥልኝ። እኔ በጣም ብዙ ነገር እፈልጋለሁ። አሁን ጥሩ ሕክምና እንዳገኝ፣ ጥሩ እርዳታ እንዳገኝ፣ ከጓደኞቼ፣ ከእህት፣ ከእናት፣ ከአባቶቼ እንዳገኝ እፈልጋለሁ። ከዚህ የተሻለ ሕክምና ባለበት ቦታ ሂጄ ለመታከም እህቶቼ፣ ወንድሞቼ ከጎኔ እንዲለዩኝ አልፈልግም። እውነት ነው የምልህ፣ በጣም ስቃይ ነው። ስሜቱን መቻል አልችልም። የተሰራው ሰርጀሪም አሁንም አሁንም እንዲህ እየቆሰለ የሚያስቸግረኝ ከሆነ በጣም ከባድ ነው። ስለዚህ ከዚህ ወጣ ብዬ የምሰራበትን ነገር ለማመቻቸት ደግሞ ብዙ ድጋፍ ያስፈልገኛል።
አሁን እንደነገርኩሽ እንኳን አደረሰሽ ለማለት ነው። በዚህ ግን መተን እንጠይቅሻለን፣ የእውነት እንጎበኝሻለን፣ እናይሻለን።
እንኳን አብሮ አደረሰን።
በተቻለ መጠን ደግሞ ሰው ስላለሽበት ሁኔታ ህዝቡ እንዲያውቅ ለማድረግ የበኩላችንን ጥረት እናደርጋለን።